አፋን ኦሮሞን በሚመለከት premise ኡ የጥያቄው መነሻ አፋን ኦሮሞን በሚመለከት በዓለም ላይ ስድስት ትላልቅ international የሚባሉ ቋንቋዎች አሉ። እነዚህ ቋንቋዎች እንደ መመዘኛ የተወሰዱት በርካታ ሕዝብ የሚገለገልባቸው ብቻ ሳይሆን ከአንድ አገር በላይ ስራ ላይ የሚውሉ ሲሆን፣ ቻይና ቻይና ውስጥ ብቻ ሳይሆን ማሌዥያና ኢንዶኔዥያ የሚነገር ሲሆን፣ አረብኛ ሳውዲ ብቻ ሳይሆን ግብፅም ቱኒዚያ የሚነገር ሲሆን፣ እንግሊዝኛም እንደምታውቁት ሲሆን በርካታ ሀገራት የሚገለገሉበት ቋንቋ በመሆኑ international ቋንቋ ይባላል። አንድ ሀገር ውስጥ ሁለት ሶስት ቋንቋ national language ማድረግ ባህልም በብዙ ሀገራት አሉ። በአፍሪካ ሀገራት ለምሳሌ ትናንት ከኛ የተገነጠለችው ኤርትራን እንኳን ብንወስድ ከአረብኛ ከትግረኛ ጨምሮ national ቋንቋ አላት። ጅቡቲም እንደዚሁ አላት፣ ሱዳንም እንደዚሁ አላት፣ ኬንያም እንደዚሁ አላት። ስለዚህ አንድ ቋንቋ በላይ የመጠቀም ልምድ በዓለም መልሶም በአፍሪካ የተለመደ ስለሆነ ብዙ ሕዝብ የሚናገረው ቋንቋ ተጨማሪ ቢሆን ይጠቅማል የሚል ፖለቲከኞች፣ አክቲቪስቶች፣ ዜጎች ያነሳሉ። ሲያነሱ መከራከሪያ ነጥባቸው ኦሮምኛ ኦሮሚያ ውስጥ ብቻ የሚነገር ቋንቋ አይደለም። በትግራይ ክልል በራያ አካባቢ ቁጥሩ ያነሰ ቢሆንም ኦሮምኛ ይነገራል። በአማራ ክልል በዞን ደረጃ ይነገራል። በደቡብ በጣም በርካታ ብሔሮች ኦሮምኛ ይናገራሉ። ቤኒሻንጉል በመቶ ሺህ የሚቆጠር ሕዝብ ይናገራል። ጋምቤላም ቁጥሩ ቢያንስ ይነገራል። በሶማሌም በሐረሪም እንደዚሁ። ሁሉም ክልል የሚነገር ስለሆነ በጣም በርካታ ሕዝብ ስለሚናገረው national language ቢሆን ጥሩ ነው የሚል ጥያቄ ይነሳል። ይህን ጥያቄ በጣም በቀና አይን ነው የማየው። በቀና አይን የማይበት ምክንያት ኦሮሞ ኢትዮጵያ ሀገሬ ናት፣ ቋንቋዬ፣ ባህሌ ኢትዮጵያ ውስጥ ማደግ መስፋት አለበት ሲል ትልቅ ደስታ ይሰጠኛል። ኢትዮጵያ ሀገሬ አይደለችም ሲል ብቻ ነው የሚያስቀይመኝ። የባለቤትነት ስሜት ኖሮ ኢትዮጵያ ውስጥ የሚገባኝን ነገር ላገኝ የሚለው ሀሳብ ብዙ የሚያጣላ ኢትዮጵያውያን የሚያስቀይም ነው ብዬ አላስብም። ኦሮምኛም፣ ትግረኛም፣ አማርኛም፣ ሶማልኛም አራት አምስት ስድስት ቋንቋ ብንናገር ይጠቅመናል። ቅድም ባነሳሁት መልኩ ግን ቋንቋ ማሻሻል ህገ መንግስታዊ ጉዳይ ያስነሳል። ይህም መልካም ጥያቄ ህዝቦች ተወያይተውበት ኦሮምኛም ይሁን ሌላ ተጨማሪ ቋንቋ የሚያስፈልግ ከሆነ ማድረግ ኤርትራ እንዳደረገችው፣ ጅቡቲ እንዳደረገችው ወይም ኬንያ እንዳደረገችው ኢትዮጵያ ላይ የማይደረግ ነገር አይደለም። ኦሮምኛ ተጨማሪ ብሔራዊ ቋንቋ ከአማርኛ ቀጥሎ ሲሆን አማርኛን እንደሚጎዳ የሚያስቡ ሰዎች ስተዋል። አይጎዳም፣ ይጨምራል እንጂ። ኦሮምኛ ዛሬ national ቋንቋ ካልሆነ በስተቀረ በአማርኛ እንገለገል የሚለውም ስተዋል። አማራ ክልል በፍጥነት ኦሮምኛ ቋንቋን ማስተማር አለባቸው። አማራ እና ኦሮሞ በጣም የተሰናሰሉ የተቀላቀሉ ህዝቦች ስለሆኑ ሁለቱም ቋንቋ የሚናገር ትውልድ መፍጠር አለባቸው። ደቡብ፣ ሲዳማ፣ ወላይታ፣ ሀዲያ፣ ስልጤ፣ ጉራጌ የምንላቸው በሙሉ የራሳቸውን ቋንቋም ተጨማሪ አማርኛና ኦሮምኛም ቢናገሩ ጥሩ ነው የሚሆነው። ኦሮሞዎቹም እንደዚሁ ማለት ነው። ከነሱ ቋንቋ በተጨማሪ ሌሎች ህዝቦች የሚናገሩትን ቋንቋዎች ቢናገሩ መጥፎ አይደለምና ጉዳዩ ከትምህርት ፍኖተ ካርታው ጋር ምንም ትስስር የለውም። ፍኖተ ካርታው technical team የትምህርት ስርዓትን የሚያጠኑ ሰዎች ያጠኑት ለፖለቲከኞች፣ ለምሁራን አሁን የተገለጠ ጉዳይ ነው። መስተካከል የሚገባ ጉዳይ ካለ ማየት ይቻላል። በዛ አድርጎ የመድፈቅ ፍላጎት የለም። ይህን ጥያቄ በመድፈቅም ሳይሆን በመነጋገርና መልክ በማስያዝ ብቻ የሚፈታ ይሆናል። ዋነኛው ጉዳይ የምናነሳው ሀሳብ ኢትዮጵያዊነትን የሚያጎላና የሚያሳድግ መሆን አለበት። እኔ ብቻ ሳይሆን እኛ የሚል መሆን አለበት። እንደዚያ እስከሆነ ድረስ ለመነጋገርና ሁኔታውን ለማስተካከል ክፍት መሆን የሚያስፈልግ ይመስለኛል። በመድፈቅ እሳቤ ባይወሰድ በፈጠነ እንዲሆን ሕግን ሳይከተል እንዲሆን የመፈለግ ፍላጎትም ትክክል አይደለም። ሁለቱም ሚዛናቸውን መጠበቅ ይኖርባቸዋል። በሕግም ባይወጣ ግን መማር አለባችሁ። በተለይ እናንተ ሁለት ሶስት ቋንቋ የምትሰሙና የምትናገሩ ያንም encourage የምታደርጉ መሆን ይኖርባችኋል። እንደዛ ብናደርግ ለትውልድም ጠቃሚ ስለሚሆን ወንጀል ሰርቶ።